ከ100 ሚሊዮን በላይ ህዝቦች ትርታን የያዘ የነገ የሀገር ተስፋ የመልማት ፍላጎት እውን ማድረጊያ የኢኮኖሚ ቁልፍ ነው የታላቁ ህዳሴ ግድብ። የታሪክ ድርሳናት እንደሚያወሱት የታላቁ የኢትዮጵያ ህዳሴ ግድብ ውልደት ገና በጠዋቱ እንደሆነ ይገለጻል። በግብጽ ከፍተኛ ጫና ሲስተጓጎል የነበረው የኢትዮጵያውያን የአባይ ወንዝ ፍትሐዊ ተጠቃሚነት የትውልድ ጥያቄ በዚህ ዘመን እውን ሆኗል። ይህ የምስራች ታዲያ ኃይል ማመንጨት መጀመሩ ትልቅ ብስራት እንደሆነ፣ አፍሪካውያን በራሳቸው የሚቆም ጠንካራ ኢኮኖሚን መገንባት እንደሚችሉ የሚያሳይ እንደሆነም ይገለጻል።
አፍሪካ ውስጥ እንደዚህ አይነት ያሉ ትላልቅ ፕሮጀክቶች አይሰራም፣ መስራት አይችሉም ሲሉ የነበሩ ምዕራባውያንም እነዚህ ግብጾችም ጭምር ይሄ ህዳሴ ግድብ ፕሮጀክት ከኢትዮጵያ የገዘፈ ነው፣ ለኢትዮጵያኖች አይሆንም፣ እንደዚህ አይነት ሜትር ኪዩብ የሚይዝ ግድብ መስራት አለባችሁ፣ ይሄ ይበቃችኋል ሲሉ ነበርና ኢትዮጵያኖቹ አይደለም፣ የሚገባንን እኛ እናውቃለን አይባልም እንጂ no more ከድሮም ነበረ ማለት ነው።
ኢትዮጵያ የታላቁ ህዳሴ ግድብ ለመገንባት በምታደርጋቸው እንቅስቃሴዎች ሁሉ ግብጽ እግር በእግር ሴራን ሲሾርብ ይህ ፕሮጀክት እውን እንዳይሆን ያልፈነቀለችው ድንጋይ አልነበረም።
ኢትዮጵያ ሀገር ሆና ከእንግሊዝ መንግስትና ከፖርቹጋሎች ጋር ደብዳቤ ስትለዋወጥ ግብጽ የእንግሊዝ ወይንም የብሪቲሽ ግዛት ነበረች። እኛ ከድሮ ጀምረን ነው፣ እነሱ ሀገር ሆኖ ሳይገኙ በፊት ስለዚህ ፕሮጀክት እያሰብን ነበር። ህዳሴ ግድቡ ፕሮጀክቱ ተጠንቶ እነሱ ጋር ስደርስ አይ ይሄን ፕሮጀክት ስለማይሰሩ ብሎ ignore አረጉን። ወደ ተግባር ገብተን እኛ ደግሞ ግንባታ ስንጀምር ዓለም አቀፍ ፋይናንስ እንዳይረዳን አስከለከሉ። ፋይናንሱን ሁሉም ኢትዮጵያኖች ከኪሳቸው ሲጀምሩ ሱዳኖቹን ወደ ራሳቸው ወሰዱና እኛ ላይ መዝመት ጀመሩ እና tactically ነው የነሱ እንቅስቃሴ፣ ከመጀመሪያ አስቦበት አይደለም።
ካርቱም በተደጋጋሚ በአባይ ውሃ ትጥለቀለቃለች። በተለይ 1986፣ 1988 እና በ2020 ጎርፍ ተጠቃሽ ነው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መከወኑ ለሱዳናውያን ትሩፋት እንደሆነም ባለሙያዎች ይተነትናሉ።
ሱዳኖች የዓለም አቀፍ ባለሙያዎቹ ወደ 33 ትላልቅ የሆኑ ጥቅሞች ሱዳን እንደሚያገኝ ነው የተናገሩት። እኛ አይደለንም፣ የነሱም ባለሙያዎችም ጭምር ማለት ነው። ይሄ ግድብ ሲጀመር ሱዳን የኛ ጋር ነበረ፣ ከኛ ጋር እዛ ጋር መጥቶ የተለያዩ እርዳታዎችን ድጋፎችን አድርጓል። በኋላ ላይ ከኢጅፕቶች ጋር የሄዱት የፖለቲካ ሀገር ውስጥ ያለው የፖለቲካቸው ሁኔታ ነው። ወደዛ ሄደዋል። የሱዳን ህዝብ 80% ከኢትዮጵያኖች ጋር ነው። ምክንያቱም የህዳሴ ግድብ ጥቅሙ ለነሱ ስለሆነ። ህዳሴ ግድብ ስሞላ ሲጠናቀቅ እነዚህ ጎርፎች ወደ ታች እንዳይሄዱ ይከለከልላቸዋል። ስለዚህ ሰው ናይል ወንዙን በትክክል መጠቀም ይችላሉ። ይሄንን አሳምሮ ያውቃሉ። ይሄ ፋይዳቸው ነው። ይሄንን ያውቃሉ። So ለምንድን ነው ሱዳን ከ Egypt ጋር ሆኖ ኢትዮጵያ ላይ የዘመተው? Political ነው።
ግብጾችና ሱዳኖች ኢትዮጵያ የማደግ ፍላጎቷን የሚያሳካ የኃይል ማመንጨት ግድቦችን መገንባት ከቻለች በቀጠናው ላይ ያላትን ተሰሚነት ይጨምራል የሚል ስጋት እንዳላቸው ይስተዋላል። ኢትዮጵያ ከታላቁ ህዳሴ ግድብ ባሻገር ተጨማሪ የውሃ አቅርቦት ለመጠቀም የሚያስችል አቅም ተግባራዊ ለማድረግ እንደምትንቀሳቀስም ተገልጿል።
የህዳሴ ግድብ የኤሌክትሪክ ኃይል ጥያቄ ነው። ይሄ ተመለሰ ማለት የልማት ፕሮጀክቶች በሙሉ መንገዳቸውን ይይዛሉ። ጨምሮ ደግሞ ሌሎች ወንዞች ላይም እንደተነገረ ወደ 100 ግድቦች የሚል ነው ያለው። ከፔትሮ አገሮች፣ ፔትሮሊየም የሚጠቀሙ ሀገሮች የበለጠ ኢትዮጵያ ንጹህ የሆነ የኤሌክትሪክ ኃይል በራሷ ተብቃቅታ ለሌላ ለጎረቤት ሀገርም እንደምታስተላልፍ ነው የሚታሰበው።
በዓለም አቀፍ መድረክ ላይ የኢትዮጵያ ድምጽ በመሆን የኢትዮጵያን እውነት ለዓለም ከማድረስ አንጻር እየተሰራ እንደሆነ ተጠቅሷል። ሆኖም ይህንን አጠናክሮ በማስቀጠል የሀገርን እድገት ማረጋገጥ እንደሚገባም ተገልጿል።
በሺህ የሚቆጠሩ ዓለም አቀፍ ሚዲያዎች ላይ የሚሰሩ ባለሙያዎች ያሉትን በ50፣ 60፣ በ200 ሰው ልንቋቋም ችለናል። ድምጻችንን በደንብ አሰምተናል በሚገባ። ማንም ኢጅፕታዊ መጥቶ የ screen ላይ ቀርቦ ስለ ኢትዮጵያ መጥፎ ተናግሮ መሄድ አይችልም።
ይሄ ነገር አብቅቷል። ለምን? መልስ የሚሰጠው አካል ስላለ ማለት ነው። ወደፊትም ይሄ ነገር ብዙ ይጠብቀናል።
ኢትዮጵያ የምትከተለውን የዲፕሎማሲያዊ መንገድ በማጠናከር ከቀጠናው ጋር ያላትን ትስስር ማደርጀት ልክ እንደዚህ ቀደሙ ሁሉ ተጠናክሮ መቀጠል እንደሚገባም ገልጸዋል።
አጎራባች ሀገሮች ጋር ችግሩን ዜሮ ማድረግ፣ ወደ ዜሮ መመለስ የሚል ነው እና ጠንከር ያለ ትስስር መቀጠል አለበት። ፓን አፍሪካኒዝም ብለናል። ለእኛ በቅተን ለሌሎች ጎረቤት ላሉ ሀገሮች ወንድሞቻችን መርዳት መቻል አለብን። ይሄ ነገር ጠንክሮ መቀጠል አለበት ነው።
ታላቁ የኢትዮጵያ ህዳሴ ግድብ 13 ተርባይኖች ያሉት ሲሆን ግድቡ በመጀመሪያ ዙር 375 ሜጋዋት ኃይል ያመነጫል።